ጤና ይስጥልን እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ቀን 7 ሰዓት ስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። የኢትዮጵያ አትሌቲክስ ፌዴሬሽን በሪዮ ኦሎምፒክ ኢትዮጵያን ወክለው የሚሳተፉ አትሌቶችን ከነተጠባባቂዎቹ ይፋ አደረገ። በዚህም መሰረት በወንዶች ማራቶን ለሚ ብርሃኑ፣ ተስፋ አበራ፣ ፈይሳ ሌሊሳና እንዲሁም ደግሞ ለሊሳ ደሲሳ በተጠባባቂነት ተመርጧል። በሴቶች ማራቶን ትዕግስት ቱፋ፣ ማሬ ዲባባና ትርፌ ጸጋዬ እንዲሁም ደግሞ አበሩ ከበደ ተጠባባቂ ቦታ ላይ ተቀምጣለች። በ10,000 ሜትር ወንዶች ይገረም ደመላሽ፣ ታምራት ቶላና፣ አባዲ ሀዲስ እንዲሁም ደግሞ ኢብራሂም ጀላል ተጠባባቂ ሆኗል። በ10,000 ሜትር ሴቶች አልማዝ አያና፣ ገለቴ ቡርቃና ጥሩነሽ ዲባባ በቀዳሚነት ሲመረጡ ነጻነት ጉደታ በተጠባባቂነት ላይ የተቀመጠች አትሌት ሆናለች። በ5000 ሜትር ወንዶች ሙክታር እድሪስ፣ ደጀን ገብረ መስቀልና ሀጎስ ገብረ ሕይወት እንዲሁም ደግሞ አባዲ ሀዲስ በተጠባባቂነት የተመረጠው አትሌት መሆኑ ታውቋል። በ5000 ሜትር ሴቶች አልማዝ አያና፣ ሰንበሬ ተፈሪ፣ አባበል የሻና እንዲሁም ደግሞ ጥሩነሽ ዲባባ ተጠባባቂ ሆናለች። በ3000 ሜትር ወንዶች መሰናክል ታፈሰ ሰቦቃ፣ ጫላ ባዩ፣ ኃይለማርያም አማርና እንዲሁም ደግሞ ብርሃን ጌታሁን በተጠባባቂነት ተመርጠዋል። በ3000 ሜትር ሴቶች መሰናክል ሶፊያ አሰፋ፣ ህይወት አያለው፣ ትነሽ ድሮና እንዲሁም ደግሞ ወይንሸት አንሳ ተጠባባቂ ሆናለች። በ800 ሜትር ወንዶች በብቸኝነት መሐመድ አማን ተመርጧል። በሴቶች ስንመለከት አፍታም አለሙ፣ ጉደፋ ጸጋይና ትዕግስት አሰፋ ሆኗል። በ1500 ሜትር ወንዶች አማን ወጤ፣ መኮንን ገብረመድን እንዲሁም ደግሞ ዳዊት ወልዴ ተመርጧል። በ1500 ሜትር ሴቶች ደግሞ ገንዘቤ ዲባባ፣ ዳዊት ስዩም፣ በዙ ሳዱና እንዲሁም ጉዳፍ ጸጋይ ተጠባባቂ ሆናለች። በ20 ኪሎ ሜትር እርምጃ ሴቶች የኋላ የበለጠው፣ በ20 ኪሎ ሜትር እርምጃ አንዱ በሴቶቹ በተመሳሳይ አስካለ ቲኪሳ መመረጣቸውን ፌዴሬሽኑ አስታውቋል። ከዚህም በተጨማሪ በቀጣይ አሰልጣኞችን፣ የቡድንና የቴክኒክ መሪ እንዲሁም ደግሞ ኦፊሻሎችን ዝርዝር በቅርቡ የሚያሳውቅ መሆኑን ፌዴሬሽኑ የላከልን ዘገባ ያመለክታል። የኢትዮጵያ አትሌቲክስ ፌዴሬሽን በሁለት አህጉራዊና ሁለት ዓለም አቀፋዊ የአትሌቲክስ ውድድር የተካፈሉ አባላትን ሽልማት አበረከተ። በ16ኛው የዓለም ወጣቶች አትሌቲክስ ሻምፒዮና ለሚሳተፈው ልዑካን ቡድንም ሽኝት ተደርጎላቸዋል። ሰላማዊ ደጀን ሽልማቱን ተከታትላ ተከታዩን ዘገባ አዘጋጅታለች።
በአራተኛው የአፍሪካ ሀገር አቋራጭ ውድድር ካሜሩን ያውንዴ፣ 16ኛው የዓለም አትሌቲክስ ሻምፒዮና አሜሪካ ፖርትላንድ፣ 22ኛው የዓለም የግማሽ ማራቶን ውድድር እንግሊዝ ካርዲፍ እና በ20ኛው የአፍሪካ አትሌቲክስ ሻምፒዮና ደቡብ አፍሪካ በተካሄዱ ሁለት አህጉር አቀፍና ሁለት ዓለም አቀፋዊ ውድድሮች ለተሳተፉ የአትሌቲክስ ልዑካን አባላት የኢትዮጵያ አትሌቲክስ ፌዴሬሽን ሽልማት አበርክቷል። የተገኙ ውጤቶችን እውቅና ለመስጠት፣ ያልተሰሩ ስራዎች በመለየት ወደ ስራ እንዲገባ ለማድረግ ሽልማቱ ጠቀሜታ እንዳለው የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ቢልልኝ መቆያ ተናግረዋል። በአጠቃላይ ለአራቱ አህጉራዊና ዓለም አቀፋዊ ውድድር የኢትዮጵያ አትሌቲክስ ፌዴሬሽን ከ650 ሺ ብር በላይ ወጪ በማድረግ ሽልማት አበርክቷል። በሌላ በኩል በስነ ስርዓቱ ላይ በ16ኛው የዓለም ወጣቶች አትሌቲክስ ሻምፒዮና ከ20 ዓመት በታች ለሚካፈለው የልዑካን ቡድን አባላት ሽኝት ተደርጎላቸዋል። አሰልጣኝ ስንታየው ካሳሁን ውጤት ለማምጣት ተዘጋጅተናል ብሏል።
ነገ ኦሎምፒክ ላይ ጥሩ ውጤት ያመጣሉ ብለን የምንጠብቃቸው ልጆች ስለሆኑ እኚህ ልጆች ሀገራቸውን ወክለው ጥሩ ነገር ሰርተው ይመጣሉ። ካሁኑ በአፍሪካ ሻምፒዮና በተለያዩ ውድድሮችም ዋናው ቲሙን እንደሚተኩ አሳይተውናል። በቀጣይም ጥሩ ነገር እንደምናሳይ ተስፋ እናደርጋለን። ጥሩ ዝግጅት አድርገናል።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አቶ በላቸው ንጉሴ ውጤታማ ሆነው እንዲመለሱ ለልዑካኑ መልካም ምኞታቸውን አስተላልፈዋል። አሳሳቢ ባሉት የአበረታች ንጥረ ነገር ጉዳይ ላይ ሁሉም የበኩሉን እንዲወጣም ጥሪ አቅርበዋል።
ስፖርታችን ፈተና የሆነው የአበረታች መድኃኒቶችና ቅመሞች ጉዳይ ብርቱ ጥንቃቄ፣ ብርቱ ትኩረት፣ ራስን የመጠበቅ፣ አገርን የመጠበቅ፣ ፌዴሬሽንን የመጠበቅ ትልቅ ኃላፊነት ያለባችሁ አትሌቶች፣ አሰልጣኞች፣ ባለሙያዎች፣ አመራሮች በጋራ የተገኘንበት መድረክ ስለሆነ ከዚህ አሳፋሪ አዋራጅ ድርጊት ሁሉም ራሱ እንዲጠብቅ፣ ሌላውንም እንዲመክር፣ ጤናማ ስፖርት እንድናጎለበት ደግመን ደጋግመን ማንሳት ያለብን ጉዳይ ስለሆነ በዚህ አጋጣሚም ማስታወስ እፈልጋለሁ።
ዜናዎቻችን እንደቀጠሉ ናቸው። በኢትዮጵያ የመጀመሪያ ሁለገብ የስፖርት ማዘውተሪያና መዝናኛ ስፍራዎችን የያዘው የአያ ስፖርት መንደር ትላንትና ተመረቀ። የመንደሩ መከፈት ለስፖርት ቱሪዝም እድገት ከፍተኛ አስተዋጽኦ እንደሚኖረው በምረቃት ስነ ስርዓቱ ላይ ተገልጿል። እድሪስ አመር ተጨማሪ ዘገባ አለው።
ከአዲስ አበባ በ10 ኪሎ ሜትር ርቀት ሱሉልታ ከተማ ላይ የሚገኘውን የስፖርት መንደር ገንብቶ ለማጠናቀቅ 8 ወራት ፈጅቷል። ስፖርት መንደሩ 5000 ካሬ ሜትር ቦታ ላይ ያረፈ ሲሆን ስፖርት ላይ በተለይም አትሌቲክስ ላይ ያተኩራል። ደረጃውን የጠበቀ የመሮጫ ትራክ፣ የእግር ኳስ ስቴዲየም፣ ውሃ ዋና፣ የአካል ብቃት እንቅስቃሴ ማድረጊያ እንዲሁም ሌሎች የኦሎምፒክ ስፖርቶች ማዘውተሪያ ስፍራዎችና የመዝናኛ አገልግሎቶችን ይሰጣል። በምርቃት ስነ ስርዓቱ ላይ የስፖርት መንደሩ በዘርፉ ፈርቀዳጅ እንደሆነ ነው የተገለጸው።
አሁን የስፖርት ቱሪዝም የሚለው ነገር አሁን እዚህ ላይ ይጀምራል። ለመጀመሪያ ጊዜ ጀምረነዋል። እስካሁን ድረስ እንግዲህ ካልተሰራበት ስፖርተኞች ምን ይፈልጋሉ፣ ውጭ ያሉ ስፖርተኞች ከውጭ ወደዚህ የሚመጡ ምን ይፈልጋሉ የሚለውን እንግዲህ የሚፈልጉትን ነገር አሁን በዚህ facility አሟልተናል።
ኢትዮጵያ በዓለም አቀፍ ደረጃ በታወቀችበት የአትሌቲክስ ስፖርት ውጤታማ ልትሆን ከቻለችባቸው ምክንያቶች አንዱ ያላት መልክዓ ምድራዊ አቀማመጥ ይገኝበታል። ይህ የስፖርት መንደር የሚገኝበት ሱሉልታ ከተማም ከባህር ጠለል 2700 ሜትር ከፍታ ላይ ይገኛል። የስፖርት መንደሩ ከስፖርት ባለፈ መዝናኛን ጨምሮ ለሁሉም የህብረተሰብ ክፍሎች አገልግሎት የሚሰጥ ሲሆን በርካታ ጠቀሜታዎች ይኖሩታልም ተብሏል።
ይህ እንግዲህ ለስፖርቱ image ነቱ በጣም ትልቅ ስፍራ አለው ብለን ነው የምንገምተው። ለምን ግቢ ውስጥ ሁሉንም ያካተተ ጂሞቹን፣ ሜዳዎቹን፣ የመዝናኛ ቦታዎቹን ያካተተ ነው። እንደገና ተያይዞ ደግሞ ትንሽ ልዩ የሚያደርገው ጫካዎች አሉ፣ የ training ማዘውተሪያዎች አሉ። ለአትሌቱ ብቻም ሳይሆን ለሌሎች ለሚመጡ ለስፖርት የሚመጡት ከአዲስ አበባ ለሚመጡት ትልቅ መዝናኛ ቦታ ነው ማለት ይቻላል።
ለሁሉም ሰው ከ2 ዓመት ልጅ ጀምሮ እስከ ትልልቅ ሰዎች ልጆች እንዲሆን አድርገን ነው more focus ያደረግነው ስፖርት ላይ ነው። ስፖርት ላይ ስለ ሁሉም ስፖርት አለ እዚህ ውስጥ። እስካሁን ድረስ ሰዎች ለመምጣት ይፈልጉ ነበር። Facility ነበር የሚፈልጉ። Facility ማለት ሁሉን ያሟላ፣ እንግዲህ አሟልተናል ብለናል።
በመንደሩ የሚገኙ ያልተጠናቀቁ የስፖርት ማዘውተሪያ ስፍራዎች በቅርቡ እንደሚጠናቀቁም ተገልጿል። የአትሌቲክስና ሌሎች የስፖርት ማዘውተሪያዎች በአንድ ላይ የያዘው መንደር ምቹ የአየር ንብረቱና ከመዲናይቱ አዲስ አበባ በቅርብ ርቀት ላይ መገኘቱ ከኢትዮጵያውያን በተጨማሪ ለዓለም አቀፍ ስፖርተኞችና ጎብኚዎች አማራጭ ይሆናል ተብሎ ይጠበቃል።
የአዲስ አበባ እግር ኳስ ፌዴሬሽን በ2008 ዓ.ም የአዲስ አበባ ከተማ አምበር ዋንጫ ተሳታፊ የነበሩት የአዲስ አበባ ክለቦች የገንዘብ ሽልማት አበረከተ። የ2009 ዓ.ም ውድድሩ በመጪው መስከረም ወር ይጀመራልም ተብሏል። ተጨማሪ አለን። በፕሪሚየር ሊጉ እየተጫወቱ የሚገኙ ስድስት ክለቦች እንዲሁም ከክልል ዳሽን ቢራና አዳማ ከተማ ተጋባዥ ክለቦች ነበሩ። በ2008ቱ የአዲስ አበባ ከተማ አምበር ዋንጫ ውድድር ላይ በውድድሩ ተጋባዡ ዳሽን ቢራ ሻምፒዮን የነበረ ቢሆንም በውድድሩ ደንብ መሰረት ተጋባዥ ክለብ ባለዋንጫ ከሆነ የሚያገኘው የዋንጫና የሜዳሊያ ሽልማት ብቻ ነው። በዚህም መሰረት ሁለተኛ ደረጃ ይዞ ያጠናቀው የፍጻሜ ተፋላሚ ኢትዮጵያ ቡና ቀዳሚ ሆኗል። ትላንትና ማምሻውን የአዲስ አበባ እግር ኳስ ፌዴሬሽን በራስ ሆቴል ለተሳታፊዎቹ የአዲስ አበባ ክለቦች ከስቴዲየሙ ከተገኘው ገቢ 42 በመቶውን ለክለቦቹ በየደረጃ አስረክበዋል። ፌዴሬሽኑ በአጠቃላይ ከ800 ሺህ ብር በላይ ወጪም አድርጓል። ኢትዮጵያ ቡና ከገቢው ላይ ቀዳሚውን 15% ሽልማት አግኝቷል። ከ200 ሺህ ብር በላይ ተረክቧል። ቅዱስ ጊዮርጊስ የገቢውን 10% 142 ሺህ ብር፣ መከላከያ የገቢውን 7% 100 ሺህ ብር አግኝተዋል። ደደቢት፣ ባንክና ኤሌክትሪክ እንደየደረጃቸው ሽልማቱ ተበርክቶላቸዋል። የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አቶ አማረ ማሞ ሽልማቱ የዘገየበትን ምክንያት አስረድተዋል።
ቅድሚያ የሰጠነው የዚህ የቢሮ ዝግጅቱን፣ ውድድሮችን ማካሄድ ነበርና እነዚህ ነገሮች ሲደራረቡብን የክለቦቹን አዘገየ ነው ለተወሰነ ጊዜ።
ቀጣዩ የ2009 ዓ.ም ውድድር ዝግጅት እየተደረገ እንደሚገኝና በመጪው መስከረም ወር እንደሚጀመር አቶ አማረ ማሞ ጨምረው አስረድተዋል። ለውድድሩ መሳካት አስተዋጽኦ ላበረከቱ ግለሰቦች የምስጋናና የምስክር ወረቀት ከዕለቱ የክብር እንግዳ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ከአቶ ጁነዲን ባሻና ከሌሎች እንግዶች እጅ ተረክበዋል። በኢትዮጵያ የታየውን የእግር ኳስ መነቃቃት ለማስቀጠል አሰልጣኞች ሙያ ኃላፊነታቸውን በአግባቡ ሊወጡ እንደሚገባ የየመን ብሔራዊ ቡድን አሰልጣኝና የካፍ ኢንስትራክተር አብርሃም መብራቱ ተናገረ። ኢትዮጵያን የካፍ ኢንስትራክተሮችም እግር ኳስ ባለሙያዎችን አቅም ለማሳደግ መስራት እንዳለባቸው ኢንስትራክተር አብርሃም ገልጸዋል። ስመኘው ይርዳው ተጨማሪ ዘገባ አለው።
በአዲስ አበባ ቄራ አካባቢ ነው የተወለደው። አልማዝዬ ሜዳ የተጫዋችነትም የአሰልጣኝነትም መነሻው ነው። በዋናነት ለቄራ ምርጥ ቡድን ተጫውቻለሁ። የአሰልጣኝነት ሙያዬን አሃዱ ያልኩት ደግሞ በቀድሞ የእርሻ ሰብል C ቡድን ውስጥ ነው። ጉምሩክን አሰልጥኜ ውጤታማ አድርጌያለሁ። ጉምሩክ ክለብ ሲፈርስ ኢትዮጵያ ቡናን ለማሰልጠን ያገኘሁትን እድል ግን በፈቃዴ ሳልጠቀምበት ቀርቻለሁ ይላል የካፍ ኢንስትራክተር አብርሃም መብራቱ።
ቡና በወቅቱ ስዩም አባተ ነበር አሰልጣኙ። ከፍተኛ ደጋፊ ያለበትን ክለብ ሁለት እንዴት ነው መምራት የሚቻለው፣ እንዴት ነው ማሰልጠን የሚቻለው የሚለውን ትምህርትም ለመውሰድ እንደ ትምህርት ቤትም ነው። እዛ ያገኘሁትን ልምድ እያካበትኩ ሄድኩና ቡድኑን በዋና አሰልጣኝነት ይዤ ቀጠልኩኝ። ግን በወቅቱ የነበረኝ አቅም ቡናን የሚያህል ክለብ ብቻዬን ይዤ ሊያስኬደኝ የሚችል ስላልነበረ እነሱ ፈቅደውልኝ ያው ከቡና resign አድርጌ ወጣሁ።
ኢንስትራክተር አብርሃም ምንም እንኳ በወቅቱ በኢትዮጵያ ቡና የተሰጠኝን ኃላፊነት ለመወጣት ቢከብደኝም የጃን ሜዳን የ6 ወር የአሰልጣኝነት ስልጠና ከወሰድኩ በኋላ ኒያላ፣ ወንጅና መድህንን አሰልጥኜ ውጤታማ አድርጌያቸዋለሁ ብለዋል። በአሁኑ ወቅት የየመን ብሔራዊ ቡድንን የሚያሰለጥነው ኢንስትራክተር አብርሃም በየጊዜው ራሴን ለለውጥ ማዘጋጀቴ አሁን ላለሁበት ደረጃ እንድበቃ አድርጎኛል። ሌሎችም የእግር ኳስ ባለሙያዎች በተለይ አሰልጣኞች የኢትዮጵያን እግር ኳስ ደረጃ ለማሻሻል ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ተናግረዋል።
የማንንም እርዳታ ሳይጠብቁ ራስን ሁልጊዜ ዝግጁ አድርጎ ራስን መርዳት መቻል ነው ውጤታማ የሚያደርገው። ሙያውን ማክበር የሚችል አሰልጣኝ መሆን ይኖርበታል። ካለው ሁኔታ ጋር ራሱን በሚገባ ማዛመድ የሚችል ወይም ደግሞ ራሱን ከአካባቢው ወይም ከክለቡ culture ጋር ራሱን አዛምዶ ወይም አዋህዶ መስራት የሚችል መሆን መቻል ይኖርበታል። ሌላው ያው አሰልጣኝ የራሱ የሆነ ፍልስፍናም ሊኖረው ይገባል።
በኢትዮጵያ የካፍ ኢንስትራክተሮች ቁጥር 8 ነው። እነዚህ ባለሙያዎችም የሀገሪቱን እግር ኳስ ለማሳደግ የሚጠበቅባቸውን ሙያዊ አስተዋጽኦ ማበርከት እንዳለባቸውም ኢንስትራክተር አብርሃም ገልጸዋል።
የካፍ ኢንስትራክተሮች ሚና የካፍ ስልጠናዎችን ብቻ መስጠት አይደለም። በየጊዜው የሀገሪቷን የ football standard እየተከታተሉ ጠንካራውን ጎን ማጎልበት በሚቻለው ላይ፣ ደካማውን ጎን ደግሞ ማሻሻል በሚቻለው ላይ ትኩረት ሰጥተው የማሻሻያ ኮርሶችንም refreshment course የምንለው ማለት ነው የሚሰጡ ባለሙያዎችም ጭምር ናቸው። ከዚሁ ጋር አብሮ መታሰብ ያለበት እነዚህ የሚሰጡ ስልጠናዎች በትክክል መሬት ላይ ወርደዋል ወይ የሚለው ነገር በሚገባ መታየት መቻል አለበት።
በኢትዮጵያ ከፍተኛ ሊግ 25ኛ ሳምንት ትላንትና በተካሄዱ ጨዋታዎች በምድብ አንድ የምድቡ መሪ ፋሲል ከተማ ቡራየው ከተማን 1-0 በማሸነፍ መሪነቱን አጠናክሯል። በክቡር ዶክተር ሼህ መሐመድ ሁሴን አሊ አላሙዲ ስቴዲየም ወሎ ኮምቦልቻን ያስተናገደው ወልዲያ ከተማ 2-1 ረቷል። በ53 ነጥብ ሁለተኛ ደረጃን በመያዝ እንዲከተልም አድርጎታል። በሌሎች ጨዋታዎች አክሱም ከተማ ከሰሜን ሸዋ ደብረ ብርሃን 1-1፣ ወልዋሎ አዲግራት ዩኒቨርሲቲ በሞገር ሲሚንቶ 2-1፣ ኢትዮጵያ መድን ከሱሉልታ ከተማ 2-2፣ ሰበታ ከተማ በአዲስ አበባ ፖሊስ 1-0 ተሸንፏል። በምድብ ሁለት የምድብ መሪ ጅማ አባቡና መሪነቱን አጠናክሮ ቀጥሏል። ፌዴራል ፖሊስን አስተናግዶ 2-0 አሸንፏል። ነጥቡንም 57 አድርሷል። ድሬዳዋ ፖሊስ በደቡብ ፖሊስ 2-1፣ አላባ ከተማ ናሽናል ሲሚንቶን 1-0፣ ነገሌ ቦረና ባቱ ከተማ 2-0፣ አዲስ አበባ ዩኒቨርሲቲ በጂንካ ከተማ 3-1፣ ጅማ ከተማ ሻሸመኔ ከተማን 3-1 በማሸነፍ ጨዋታቸውን ፈጽመዋል። ትላንትና በዝናብ ምክንያት ያልተካሄደው የወራቤ ከተማና የአዲስ አበባ ከተማ ዛሬም እንዲሁ በተመሳሳይ በዝናብ ምክንያት ሳይካሄድ ቀርቷል። ዜናው አበቃ። ሙሉጌታ ክፍሌ አብሬያችሁ ቆይታ አድርጌያለሁኝ። ጤና ይስጥልኝ።